ሰላም ሰላም፣ ጤና ይስጥልን ውድና የተወደዳችሁ የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ውድ ኢትዮጵያውያኖች፣ ኤርትራውያኖች በሙሉ ሁላችሁም welcome back ብያለሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ዛሬ ወደ እናንተ ይዤላችሁ የመጣሁት ክፍል 2 የብርቱካን ጥቅም፣ ከአሁን በፊት በክፍል 1 ላይ ስለ ብርቱካን ጥቅም በጣም ብዙ ጥቅሞች እንዳለው ማለት ነው ብዙዎቻችሁ ታውቃላችሁ። ብርቱካን እንግዲህ አንድ ሰው ሲመገብ የሚያገኛቸው የጤና ጥቅሞች ምንድን ናቸው የሚለውን የምናቀርብላችሁ ይሆናል ማለት ነው። ብዙ ጊዜ አንድ ሰው ብርቱካን ሲመገብ የሚያገኛቸው በማንኛውም ሰዓት ብርቱካን መመገብ በሽታ ለመከላከል ትልቅ አቅም አለው ማለት ነው። ያው አብዛኞቻችሁ እንደምታውቁት በውስጡ የቫይታሚን ሲ የያዘ ስለሆነ በሽታ የመከላከል አቅም አለው ማለት ነው ብርቱካን። ሌላው የቆዳችንን ጤንነት ቁስልን ለመፈወስ በጣም ትልቅ ጠቀሜታ አለው። ጉንፋንን ለመከላከል ብርቱካን የሚመገብ ሰው ጉንፋንን ለመከላከል ይረዳዋል ማለት ነው። አይናችን ጤናማ ለማድረግ አይናችን የጤናማ እይታ እንዲኖረን ይጠቅመናል ማለት ነው። ቫይታሚን ሲ እንዳለው በውስጡ የታወቀ ነው። የአንጀት ቁስለትን እንትን ለማለት ለመከላከል ይረዳል፣ እንዳይኖር ያደርጋል ማለት ነው። የአንጀት ቁስለት እንዳይኖር ያደርጋል ማለት ነው። የፋይበር ምንጭ ነው እና ጠንካራ አጥንት እንዲኖረን ያደርጋል ማለት ነው። አንድ ሰው ዝም ብሎ የሆነ አላል ትንሽ ነገር ሲመታው የሆነ አጥንታችሁ ቶሎ የመሰበር ነገር አለ። አንዳንድ ሰው ደግሞ ወድቀው ራሱ አጥንታቸው ጤናማ የሚሆን አለና አጥንታችን ጤናማ ጠንካራ እንዲሆን ያደርጋል ማለት ነው። እና እንደነዚህ አይነት ምግብ መመገብ፣ አትክልቶች፣ ፍራፍሬዎች በአጠቃላይ መመገብ የአጥንታችንን ጤንነት ለመጠበቅ ይረዳል ማለት ነው። የቆዳ ጤንነት ውበት እንዲኖረን ያደርጋል። ቫይታሚን ሲ አለው። የደም ማነስን ለመከላከልም ብርቱካን የሚመገብ ሰው የደም ማነስን ለመከላከል ይረዳል ማለት ነው። የስኳር በሽታን ለመከላከል፣ የልብ ጤንነትን ለማሻሻል፣ የደም ግፊት ለመከላከል፣ የደም ማነስ እንዳይኖር ይከላከላል። የደም ማነስ ለመከላከል እና የደም ብዛት ለመከላከል ይረዳል ማለት ነው። እና በሽታ ለመከላከል አቅም በጣም ብዙ ብዙ ጥቅሞች አሉት ብርቱካን ብንመገብ። አብዛኞቻችን አንዳንድ ሰዎች ብዙ ጊዜ ብርቱካን አጠገባችሁ ያለ ራሱ መመገብ ብዙ የሆነ ችላ የማለት ነገር አለና ብትመገቡ በጣም ትልቅ ጠቀሜታዎችን ታገኙበታላችሁ ማለት ነው። እንዲሁም apple በጣም ብዙ ጥቅሞች አሉ። በአጠቃላይ አትክልቶች ብዙ ጥቅሞች አላቸው እና more በጣም አሁን ቫይታሚን ሲ ያላቸው ምግቦች በሽታን ለመከላከል እንደ ብርቱካን አይነት መመገብ ትልቅ ጥቅም አለው ማለት ነው። ውድ ቤተሰቦቼ ሰላማችሁ ብዝት ይበል። እናመሰግናለን ስለነበረን ቆይታ። ቻው ቻው። ሀሳብ አስተያየት ካላችሁ comment ላይ አስቀምጡ። እናመሰግናለን።